Thesis ኣችንን defend ስናደርግ ብዙ ጊዜ የምንሰራቸው ስህተቶች አሉና እነዛን ስህተቶች ማስወገድ አለብንና እነዛን እናያለን። ብዙ ጊዜ የምንሰራው ስህተት ምንድን ነው? ግልጽ ያልሆነልንን ጥያቄ clear እንዲደረግልን አለመጠየቅ ነው። ብዙ ጊዜ ብዙዎቻችን ይህንን ስህተት እንሰራለን። ጥያቄ ውስብስብ ሊሆን ይችላል፣ ወይ ደግሞ የጠያቂው አጠያየቅ ግልጽ ላይሆን ይችላል፣ ፍጥነት ሊኖረው ይችላል። ስለዚህ ጥያቄው በደንብ እንዲብራራልን ወይ ደግሞ እንዲገለጽልን በትህትና መጠየቅ ያስፈልጋል። ብዙ ጊዜ nervous ስንሆን በደንብ ላናደምጥ እንችላለን፣ ወይ ደግሞ ጥያቄውን ላንረዳ እንችላለን። ስለዚህ ተረጋግተን ጥያቄውን point ኡን እንዲነግሩን ወይ ደግሞ እንዲገልጹልን መጠየቅ ያስፈልጋል። ሌላው ጥያቄን ወይ ደግሞ ጠያቂውን ሳናስጨርስ ማቋረጥ፣ በመሀል ማቋረጥ ነው። ይህ አንዱ ማስወገድ ያለብን ስህተት ነው። ጥያቄውን አወቅንም አላወ ወይ ደግሞ ስለ ከዚህ በፊት መልሱን ወይ ደግሞ ጥያቄውን ስለምናውቀው በመሀል interrupt ማድረግ የለብንም። ስለዚህ ገምጋሚዎቹ ጥያቄያቸውን አቅርበው እስከሚጨርሱ በትዕግስት መጠበቅ ያስፈልጋል። More of እንደውም ጠያቂዎቹ ብዙ በተናገሩ ቁጥር፣ ጊዜውን በወሰዱ ቁጥር ከኛ የሚጠበቀው ነገር እየቀነሰ ስለሚሄድ በትዕግስት ማዳመጥ ያስፈልጋል። ሌላው pretending ማድረግ ነው። ይህን እንትን ማለት አለብን፣ ማስተካከል አለብን። የማናውቀውን ጥያቄ፣ መልሱን የማናውቀውን ጥያቄ እንደምናውቅ ማስመሰል፣ ይሄ አንዱ ስህተት ነው። Just ያልጠበቅናቸው ጥያቄዎች ወይ ደግሞ ያልተዘጋጀንበት ጥያቄ ልንጠየቅ እንችላለን፣ ወይም ደግሞ ከበድ ያለ ጥያቄ ልንጠየቅ እንችላለን። ስለዚህ የግድ ለሁሉም ጥያቄ መልስ ሊኖረን አይችልም። ስለዚህ የምንችለውን ያህል honestly መመለስ ያስፈልጋል እንጂ ሌላ ስህተት ሰርተን በስህተት ላይ ስህተት መደጋገም አያስፈልግም። ይሄ አንዱ ስህተት avoid ማድረግ ያለብን ስህተት ነው። ሌላው being arrogant ነው። አሁን ብዙ ጊዜ አላስፈላጊ የሆነ አጉል ባህሪ ከማሳየት መቆጠብ ያስፈልጋል። ይህ ብዙ ጊዜ የምንሰራው ስህተት ነው። Expected ነው። Nervous ልንሆን እንችላለን ተብሎ expected ነው። የተወሰነ መጠነኛ ፍርሃት ሊኖር ይችላል። ያንን ፍርሃት ለመደበቅ በሚል ግን በጣም arrogant መሆን፣ ይሄ over confident መሆን አያስፈልግም። አላስፈላጊ ክርክር ውስጥ ወይ ደግሞ ቀልድ መቀለድ አያስፈልግም። Serious ሆነን መልሳችንን በተረጋጋ ሁኔታ ማቅረብ ያስፈልጋል ማለት ነው። ሌላው rambling on and on ነው። ማለት ለተጠየቅነው ጥያቄ clear የሆነ፣ አጭር የሆነ፣ brief የሆነ መልስ መስጠት ስንችል ዙሪያ ጥምጥም መሄድ ወይ ደግሞ አላስፈላጊ ሀተታ ወይ ደግሞ መዘባረቅ አያስፈልግም። ስለዚህ to the point, straightforward ሆነን መመለስ ያስፈልጋል እንጂ ከአንዱ point ወደ አንዱ point ወይ ደግሞ ዙሪያ ጥምጥም መሄድ አያስፈልግም ማለት ነው። ሌላው talking too fast or too slow ነው። ይሄ ንግግራችንን መልስ ስንሰጥ ተረጋግተን ሳንፈጥንም ወይ ደግሞ አላስፈላጊ መዘግየቶች ሳይኖሩ ተረጋግተን መልስ መስጠት ያስፈልጋል። እዚህ ጋር አንዳንድ ጊዜ የተወሰነ nervous ስንሆን በፍጥነት ልንናገር እንችላለን። ያ ደግሞ clearly ሀሳባችንን እንዳንገልጽ ስለሚያደርግ ትንፋሽ ወስደን ተረጋግተን መናገር ያስፈልጋል ማለት ነው። ሌላው rushing yourself before the defense፣ እዚህ ጋር ከ defense ኣችን በፊት አስቀድመን መዘጋጀት ያስፈልጋል። Physically የሚሆን mentally በቂ ዝግጅት ማድረግ ያስፈልጋል። Well organized መሆን ያስፈልጋል። ከዛ በኋላ relax ማድረግ ያስፈልጋል እንጂ ወዲያው የመዋከብ የመጣደፍ ነገር አያስፈልግም። ስለዚህ በቂ ጊዜ ወስደን መዘጋጀት እንትን ማለት ያስፈልጋል። Relax ማድረግ ያስፈልጋል እንጂ መሯሯጥ አያስፈልግም ማለት ነው። ሌላው የተቋሙን ወይ ደግሞ የዩኒቨርሲቲውን protocol format ወይ ደግሞ ፓነል እንትኑን በደንብ መረዳት ያስፈልጋል ማለት ነው። አስቀድመን ስለዛ መረጃ መውሰድ ያስፈልጋል። እንዴት እንደሆነ procedure ኡ detail ኡ እንዴት እንደሆነ መጠየቅ ያስፈልጋል። እነማን እነማን እንደሚገኙ በፓነሉ ላይ ይህንን በደንብ መጠየቅ ያስፈልጋል። አስቀድመን ስንዘጋጅ ጥሩ ነው ማለት ነው። ሌላው assuming that you know everything about your own thesis፣ ስለ thesis ኣችን ሁሉንም ነገር ምን እናውቃለን ብለን ማሰብ፣ ይሄ አንዱ ትልቁ ስህተት ነው። ምንም እንኳ በበቂ ዝግጅት ቢኖረንም ስለ thesis ኣችን ግን እኛ ካየንበት angle ውጭ በሌላ መንገድ ሊኖር ስለሚችል ስለ ሁሉም ነገር ለሁሉም ነገር ምላሽ ሊኖረን አይችልም። ማናቃቸውም ነገሮች ይኖራሉ ብለን ማሰብ ያስፈልጋል ማለት ነው። ሌላው thinking you will be natural at this ማለት በቂ ዝግጅት አንዳንድ ተማሪዎች ላይ የምናየው ነገር ነው። በቂ ዝግጅት ሳያደርጉ well defend የሚያደርጉ ይመስላቸዋል። ይህ ላላስፈላጊ failure ሊዳርገን ይችላል። ስለዚህ በበቂ ሁኔታ መዘጋጀት ያስፈልጋል ማለት ነው። አመሰግናለሁ።